በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚች ሰዓት ላደረሰን ለኃያሉ ለገናናው አምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን። እግዚአብሔርን የምትወዱት፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች፣ እናቶቼና አባቶቼ፣ እህቶቼ፣ ወንድሞቼ እንዲሁም ሁላችሁ የእግዚአብሔር ቤተሰቦች የሆናችሁ እግዚአብሔር በምሕረቱ በቸርነቱ የጎበኛችሁ የወላዲተ አምላክ የድንግል ማርያም አማላጅነቷ ረድኤቷ በረከቷ ያልተለያችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ምሕረቱን ያበዛልን በቸርነቱ የጎበኘን ክፉን ሁሉ እያራቀ ችግሩን እያስወገደ ከኛ ያልተለየን አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ልጇ ፈጣሪዋ ጌታዋ በሰጣት ጸጋና ክብር መሰረት የተመሰገነች ትሁንልን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እኛን እንድናመልከው እንድናገለግለው እኛን ለፈጠረ ለአምላካችን ክብር ምስጋና ይግባው። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። እናታችን መድኃኒታችንን ያስገኘችልን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይግባት። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ ለተሰቀለበት ቤዛችን የሆነው መድኃኒታችን የሆነው ክርስቶስ ለተሰቀለበት ለቅዱስ መስቀሉ ክብር ምስጋና ይድረሰው። በጾምና በጸሎት ሌሊትና ቀን እያገለገለች ከቤተ መቅደስ አትለይም ነበር። የሉቃስ ወንጌል ምዕራፍ 2 ከቁጥር 38። ይህን ኃይለ ቃል የምናገኘው በሉቃስ ወንጌል በምዕራፍ 2 ከቁጥር 36 ጀምሮ እስከ 40 ያለውን ኃይለ ቃል ብናይ አንዲት እናት እናገኛለን። ደግ እናት፣ እግዚአብሔርን የምትፈራ፣ እግዚአብሔር በበረከት የጎበኛት፣ እግዚአብሔር እድሜዋን ያበዛላት፣ ከአሴር ወገን የሆነች የፋኑኤል ልጅ ሐና የምትባል ነቢይት በዚያ በቤተ መቅደስ ትኖር ነበር። 15 ዓመት ድረስ ከተወለደች እስከ 15 ዓመት በእናት በአባቷ ቤት ቆይታለች። ከ15 ዓመት በኋላ ደግሞ በትዳር ተወስና በትዳሯ ደግሞ 7 ዓመት ቆይታለች። አጠቃላይ ከእናት ከአባቷ ጋርና በትዳሯ 22 ዓመት ኖራለች። ከዛ በኋላ ግን 84 ዓመት በቤተ መቅደስ አጠቃላይ 106 ዓመት እንግዲህ 84 ዓመት ሙሉ በቤተ መቅደስ ምንድነው የሚለው? ከአሴር ወገን የሆነች የፋኑኤል ልጅ ሐና የምትባል ነቢይት በዚያ ነበረች። እርሷም በጣም አርጅታ ነበር፣ ደክማ ነበር፣ አርጅታ ነበር። በድንግልናዋ ካገባችው ባሏ ጋር 7 ዓመት የኖረች ነበረች። እድሜዋም 84 ዓመትም ነው እስኪሆናት ድረስ ቀንና ሌሊት ከቤተ መቅደስ ሳትለይ በጾምና በጸሎት የምታገለግል መበለት ሁና ቆየች። በዚያም ጊዜ ቀርባ እግዚአብሔርን አመሰገነች። የኢየሩሳሌም መምጣት ለሚጠባበቁ ሁሉ ስለ ሕፃኑ ትናገር ነበር። እቺ ሴት 84 ዓመት ሆኗታል። በቤተ መቅደስ ብቻ በአገልግሎት 84 ዓመት በጾምና በጸሎት ተወስና በትዳሯ የኖረችበት እድሜዋ 7 ዓመት ነው። ከእናት ከአባቷ ጋር ደግሞ የኖረችው 15 ዓመት አጠቃላይ 106 ዓመት ስትኖር ብዙውን የኖረችው በቤተ መቅደስ ነው። በትዳር ሕይወቷ የኖረችው 7 ዓመት ብቻ ነው። ከእናት ከአባቷ ጋር ደግሞ 15 ዓመት በቤተ መቅደስ ግን 84 ዓመት ሙሉ ስትኖር በጾም በጸሎት ተወስና ትኖር ነበር። በጾም በጸሎት ብቻ አይደለም። ፋኑኤል የሚባል ደግ ከአሴር ወገን የሆነ ደግ ሰው ነበር። የዚህ ደግ ልጅ ነች። ከአሴር ወገን የሆነው የፋኑኤል ልጅ ሐና። ብዙ ሐናዎች በመጽሐፍ ቅዱስ ላይ ተጠርተው እናገኛለን። ሐና እመ ሳሙኤል አለች። ሐና እመ ማርያም የድንግል ማርያም እናት ሐና አለች። እቺ ደግሞ ከሐናዎቹ ውስጥ አንዷ እመ ልጅ የሌላት ከአሴር ወገን የሆነች የፋኑኤል ልጅ በድንግልና በቅድስና በንጽህና በቤተ መቅደስ ውስጥ የኖረች በጾምና በጸሎት ሌሊትና ቀን እግዚአብሔርን እያመሰገነች ከመቅደስ አትለይም ነበር። በዚያም በሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ፣ የኢየሩሳሌምን ድነት ለሚጠባበቁ ሁሉ ስለ ክርስቶስ መወለድ፣ ስለ ክርስቶስ ሰው መሆን፣ ስለ እግዚአብሔር ቸርነት ለሰዎች ትነግር ነበር። ሴት እንግዲህ 84 ዓመት ሙሉ ስትኖር ደከመኝ አላለችም። የኖረችው ደግሞ በየት ነው? በቤተ መቅደስ ነው። ቤተ መቅደስ ምን ስላለ ነው? በሌላ ቦታ ለምን አልኖረችም? በሌላ በሚሻል ሕይወት ለምን አልኖረችም? የተሻለ ኑሮ ባለበት ቦታ ለምን አልተቀመጠችም? የተሻለ ሕይወት ያለበት፣ መንፈሳዊ ሕይወት ያለበት፣ በረከተ ሥጋ በረከተ ነፍስ የሚገኝበት ቤተ መቅደሱ ነው። በቤተ መቅደሱ ውስጥ የሚገኘው ሰማያዊ ህብስት ይገኛል። በቤተ መቅደስ ውስጥ የሚገኘው ሰማያዊ ዙፋን፣ ሰማያዊ መኖሪያ ይገኝበታል። ለዛውም እንግዲህ በጾምና በጸሎት ተወስና ነው። በጸሎት እግዚአብሔርን ጠዋት ማታ እያገለገለች፣ በጾም ደግሞ ስጋዋን የስጋ ፍላጎቷን አሸንፋ የስጋ ፍላጎቷን ለነፍስ ፍላጎቷ አስገዝታ እግዚአብሔርን ብቻ እያመሰገነች የእግዚአብሔርን ቸርነት ብቻ እየተናገረች 84 ዓመት ሙሉ በቤተ መቅደስ ኖራለች። የእርሷ ብቻ አይደለም የሚገርመው፣ ስለ ራሷ ብቻ ሳይሆን የኢየሩሳሌምን ነፃ መውጣት ለሚጠባበቁ ኢየሩሳሌም ሰላሟ መቼ እንደሚመጣላት የኢየሩሳሌምን ነፃ መውጣት የሚጠባበቁ አይሁዳውያን የኢየሱስ ክርስቶስን መወለድ አይሁዳውያን በተለያዩ ሀገሮች ተገዝተዋል። በነሮም ተገዝተዋል። የተለያዩ ገዢዎች በተለያየ አማካኝነት ስለገዟቸው ከዛ ነፃ ወጥተው ራሳቸውን እንደ ሀገር ሆነው የሚቆሙበትን መዳናቸውን ነፃ መውጣታቸውን የሚያውጁበትን ቀን ይጠባበቁ ነበር። ነገር ግን ሐና ትነግራቸው የነበረው ስለ ኢየሱስ ክርስቶስ መወለድ ነው። አይሁዳውያን ግን ይጠብቁ የነበረው ከስጋ ግዞትን መቼ ነፃ እንደሚወጡ ነው። ሐና ነቢይት ግን ትነግራቸው የነበረው ከስጋ ብቻ ሳይሆን ከነፍስም ነፃነት፣ ከነፍስ አርነት የሚያወጣቸው፣ ከነፍስ ግዛት፣ ከዲያብሎስ ተገዥነት ነፃ የሚያወጣቸው የኢየሱስ ክርስቶስን መወለድ እየነገረቻቸው በመቅደስ ትኖር ነበር። እግዚአብሔርን እያመሰገነች የኢየሩሳሌም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። እግዚአብሔርን እያመሰገነችው ሳታንጎራጉር፣ ቸገረኝ፣ ይሄን አጣው፣ ይሄ ጎደለኝ፣ ምን ያስፈልገኛል ሳትል እግዚአብሔርን ብቻ ተስፋ አድርጋ በጾምና በጸሎት ተወስና ትኖር ነበር። ልጅ ያስፈልገኛል፣ ሕይወት ያስፈልገኛል፣ ኑሮ ያስፈልገኛል፣ ቤት ያስፈልገኛል ሳትል የምታገኘውን ሁሉ ሳትመገብ እግዚአብሔር የሰጣትን ጸጋዋን ተጠቅማ እግዚአብሔርን ብቻ እያመሰገነች በቤተ መቅደሱ ውስጥ ትኖር ነበር። በቤተ መቅደሱ ውስጥ በረከት ስላለ ነው ወገኖች። በቤተ መቅደሱ ውስጥ አጽናኝ የሆነው የሚያበረታታው ኃይልን የሚሰጠው እግዚአብሔርና የእግዚአብሔር ቅዱሳን አገልጋዮች ስላሉ ነው። ሰዎች ወደ ቤተ መቅደስ ሲሄዱ ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው ያለው? አብደርኩ እትገደፍ ውስተ ቤተ እግዚአብሔር እምንበር ውስተ ቤተ ኃጥአን። በኃጢአተኞች ቤት ከምኖር፣ ኃጢአት በበዛበት፣ አመፃ በበዛበት፣ ሰላም በሌለበት፣ በረከት በማይገኝበት፣ በረከት በራቀበት፣ ምድራዊ ኑሮ በተስተካከለበት፣ ሁሉ ነገር በሞላበት ኃጢአት ግን በበዛበት በምድራዊው ቤት በዓለማዊ ኑሮ ከምኖር ይልቅ የእግዚአብሔር ኃይል እግዚአብሔር በሚገኝበት፣ ጸጋ እግዚአብሔር ባለበት፣ በረከተ እግዚአብሔር ባለበት፣ ፈውስ ባለበት፣ ፈውሰ ነፍስ ፈውሰ ሥጋ ባለበት በእግዚአብሔር ቤት በወለሉ በወድቅ ይሻለኛል። ዳዊት እጅግ እግዚአብሔር ያከበረው ጸጋውን ያበዛለት እስራኤላውያንን ለ40 ዓመታት የመራ ያገለገለ ታላቅ ነቢይ፣ ታላቅ አገልጋይ፣ ታላቅ ንጉሥ ነው። ነገር ግን ንግስናው እግዚአብሔርን ማገልገሉን አላስተወውም። ንግስናው ምድራዊ ንጉስነቱ አላስደሰተውም። ያስደሰተው በእግዚአብሔር ቤት መኖሩ ነው። የተመኘው በእግዚአብሔር ቤት መኖርን ነው። የወደደው በእግዚአብሔር ቤት መገኘትን ነው። ለዚህ ነው አብደርኩ እትገደፍ ውስተ ቤተ እግዚአብሔር እምንበር ውስተ ቤተ ኃጥአን። በኃጢአተኞች ቤት የሚገኘው ኃጢአት ብቻ ነው። በአመፀኞች ሰፈር የሚገኘው ሰው መግደል ነው። በክፉዎች ሰፈር የሚገኘው ሰዎችን ስለማጥፋት መጥፎ ምክር ነው የሚገኘው። በእግዚአብሔር ግን የሚገኘው በእግዚአብሔር ቤት ጾም፣ ጸሎት፣ ቅድስና፣ በረከተ ሥጋ፣ በረከተ ነፍስ ነው። እቺ ነቢይት ሐናም ጥሩ ቦታ መረጠች። በእግዚአብሔር ቤት 84 ዓመት ሙሉ። ወገኖቼ ከዚች ሴት እኛ ምን እንማራለን? እቺ ሴት የተሰጣት እድሜ እግዚአብሔርን እንድታገለግልባት እግዚአብሔርን እንድትለምንበት ነው። ብዙዎቹ የበረከት እድሜ ተሰጥቷቸው የመርገም እድሜ ያደረጉ ብዙ ወገኖች አሉን። ሁላችንም ቢሆን ለበረከት ተፈጥረን ራሳችንን ለመርገም እናዘጋጅ፣ ለበረከት ተዘጋጅተን ለበረከት ተጠርተን በረከታችንን የምንተው ብዙዎች አለን። የጾምና የጸሎትን ዋጋ ታውቋለች። እስመ በጾም ወበጸሎት ይሰረይ ኃጢአት፣ በጾምና በጸሎት ኃጢአት ይደመሰሳል። በፈሪሃ እግዚአብሔር እግዚአብሔርን በመለመን በረከተ እግዚአብሔር ይገኛል። አይ ከቤተሰቦቼ ጋር ልኑር ከዘመዶቼ ጋር ልኑር አላለችም። ከቤተሰቦቿ ጊዜ የኖረችው እንደውም በጣም ትንሽ ነው፣ 15 ዓመት። በትዳር የኖረችበት 7 ዓመት። በቤተ መቅደስ ግን እድሜዋን የጨረሰችው በቤተ መቅደስ 84 ዓመት፣ ለዛውም በጾምና በጸሎት ተወስና እግዚአብሔርን እያገለገለች ከመቅደስ አትለይም። እኔና እናንተስ ኑሯችን በየት ነው? በመቅደስ እኮ በረከት ይገኛል። በዚሁ በሉቃስ ወንጌል በምዕራፍ 2 ላይ የምናገኘው ምዕራፍ 2 ከቁጥር 22 ስናይ ሽማግሌው ነቢዩ ስምዖን ኢየሱስ ክርስቶስን የታቀፈው ያገኘው የሳመው በቤተ መቅደስ ነው። ከዛ በፊት ግን በትንቢት ይህን ሳታይ አትሞትም ተብሎ ትንቢት ተነግሮለታል። እርሱ ደግሞ ትንቢቱን ለመፈጸም የትንቢቱ ቃል ሲፈጸም ለማየት በቤተ መቅደስ ሄዶ ነው የተቀመጠው። በቤተ መቅደስ ውስጥ ተስፋ አድርጎ ሲጠባበቅ የተነገረውን ትንቢት ሲጠብቅ የተነገረው ትንቢት ሊፈጸም ኢየሱስ ክርስቶስን በቤተ መቅደስ ታቅፎ አቅፎ ስሞታል። ከዛ በኋላ ነው ትንቢት ተናግሮ ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ ቅድመ ኩሉ ሕዝብከ ከመ ትክስት ብርሃነ ለአሕዛብ ወክብረ ለሕዝብከ እስራኤል። አሁንስ ጌታዬ ሆይ ፈጣሪ ሆይ ባሪያን አሰናብተው፣ ዓይኖቼ ማዳንህን አይተዋል። ለአሕዛብ የገለጥከውን፣ ለክፉዎች ያደረግከውን፣ ለቅዱሳኑ ያደረግከውን ነገር ሁሉ አይቻለሁ። ባሪያህን አሰናብተው፣ ይበቃኛል። እርጅናዬን ለበረከት አድርገኸዋል። እርጅናዬን ለፍቅር አድርገኸዋል። እርጅናዬን ለጸጋ አድርገኸዋል። እርጅናዬን ለቅድስና ለመንፈሳዊነት አድርገኸዋልና ባሪያህን አሰናብተው ብሎ ስምዖን ኢየሱስ ክርስቶስን የለመነው በቤተ መቅደስ ውስጥ ስላገኘው ነው።
ቤተ መቅደስ የምንሄደው ያለ ዋጋ አይደለም። ምናልባት ዛሬ በእኛ ኃጢአት ምክንያት ቤተ መቅደሳችን ተዘግቶ ይሆናል። እግዚአብሔር ስለ ቅዱሳኑ ያስከፍትልናል። በእኛ በደል ምክንያት ከቅድስናው አደባባይ ርቀን ሊሆን ይችላል። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። የተዘጋው ይከፈታል። ሰዎች የቆለፉት፣ ሰዎች የዘጉት እግዚአብሔር ይከፍተዋል። እግዚአብሔር አታስፈልጉኝም ብሎ ከቤተ መቅደሱ እንዳይገፋን ግን ጥንቃቄ ያስፈልገናል። ዘወትር ምኞታችን፣ ጸሎታችን፣ ልመናችን ሊሆን የሚገባው እንደዚች ጻድቅ እንደዚች ነቢይት 84 ዓመት ሙሉ እድሜዋን በቤተ መቅደስ እንደጨረሰችው እናት እግዚአብሔር ሆይ በቤት እንድኖር ፍቀድልኝ ብለን እግዚአብሔር እንለምነው። ምኞታችን ሊሆን የሚገባው በቤተ መቅደሱ ለመኖር ነው። የኔና የእናንተ ምኞትስ ምንድን ነው? በየት መኖር ነው? ቅዱስ ጴጥሮስ ምንድን ነው ያለው? በደብረ ታቦር ተራራ ላይ በወጣ ጊዜ ጌታ ሆይ በዚህ መኖር ለኛ መልካም ነው፣ ዳሶችን እንስራ፣ አንዱ ላንተ፣ አንዱ ለኤልያስ፣ አንዱን ለሙሴ፣ ሶስት ዳሶችን እንስራና በዚህ እንቀመጥ አለ ቅዱስ ጴጥሮስ። ያቺ የደብረ ታቦር ምሳሌ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ነች። ነብይት ሐና የተቀመጠችበት ቤተክርስቲያናችን ቤተ መቅደስ፣ ቤተ መቅደስ ሲባል ብዙ አይነት ቤተ መቅደስ አለ። እኛም ራሳችን እግዚአብሔር የሰራን የእግዚአብሔር ክብሩ የሚገለጽብን ቤተ መቅደሶቹ ነን። ነገር ግን ሰውነታችንን ቤተ መቅደስ እያረከስን በኃጢአት እየጣልን ነው። በሰውነታችን ላይ ኃጢአት እያነገስንበት ከቤተ መቅደስነት እየወጣን እንገኛለን። እቺ ሴት ቤተ መቅደስ ገብታ እየጸለየች እግዚአብሔርን አመሰገነችው። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 13 ላይ እንዲህ ይላል፣ ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኑራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ነው የሚለው። እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁትን ምኞቱን አትከተሉ። ባለማወቅ የኖራችሁበትን የኃጢአቱን ኑሮ አትከተሉ። ነገር ግን ወገባችሁን ታጥቃችሁ ኢየሱስ ክርስቶስ ሲገለጥ የሚሰጣችሁን በረከት ለማግኘት ተግታችሁ ጠብቁ። ወገባችንን በቅድስና ታጥቀን፣ ወገባችንን በጸሎት ታጥቀን፣ ወገባችንን በመንፈሳዊ ሕይወት አስረን እግዚአብሔርን ልንለምን ያስፈልገናል። ከዚች ሴት የምንማረው ጥንካሬ አለ። ከዚች ሴት የምንማረው ቅድስና አለ። ከዚች እናት የምንማረው ፍጹም መንፈሳዊነት፣ ትጋት፣ ብርታት፣ ጽናት እንማራለን። 100 ዓመት 106 ዓመት ስትኖር ከ106 ዓመቱ ለስጋ ሕይወቷ የኖረችው 21 ዓመቱን ብቻ ነው። 22 ዓመቱን ብቻ ነው። 84 ዓመቱን በቤተ መቅደስ ውስጥ ነው የኖረችው። እኛ 84 ዓመት ሙሉ አይደለም 2 ሰዓት ለመቆም እንንቀጠቀጣለን። 20 ደቂቃ ለመቆም እግራችን ይንቀጠቀጣል። እቺ እናት ግን ለእሷ ብቻ አይደለም የኢየሩሳሌምን ቤዛ የሚያወጣውን የኢየሱስ ክርስቶስን መወለድ ለሰዎች እየነገረች ትጠብቅ ነበር። ለሚጠባበቁ ሁሉ የኢየሱስ ክርስቶስን መወለድ ለሚጠባበቁ ሁሉ ስለ እርሱ እየተናገረች ትጠብቅ ነበር፣ ታስተምር ነበር። በመንፈሳዊ ሕይወት እንዲጸኑ፣ እግዚአብሔርን በተስፋ እንዲጠብቁ፣ ተስፋ እንዳይቆርጡ። ቤተ መቅደስ ስንሄድ ተስፋችን ይለመልማል። በእግዚአብሔር ቤት ስንገኝ ያጣነውን ነገር እናገኘዋለን። በእግዚአብሔር ቤት ስንገኝ ሩቅ የሆነውን ቀርቦ እናገኘዋለን።
በስጋ የወደቀው ማንነታችን በመንፈስ የሚጠነክረው በእግዚአብሔር ቃልና በእግዚአብሔር ቤት ስንገኝ ነው። ግነዩ ለእግዚአብሔር ንግሩ ለእግዚአብሔር ምረቶ እስመ ሰበረ ኆኃተ ብርት ይላል ቅዱስ ዳዊት በመዝሙር 106 107 ቁጥር 15 ላይ ንግሩ ለእግዚአብሔር ምረቶ፣ የእግዚአብሔርን ምሕረቱን ቸርነቱን ተናገሩ። እኛ ስለ እግዚአብሔር ለመናገር እናፍራለን፣ እንጨነቃለን። ስለ ራሳችን ሕይወት ታሪክ ነው የምናወራው። እግዚአብሔር ስላደረገልን ነገር አንናገርም። እግዚአብሔር ወደፊት ሊያደርግልን ስላሰበው ነገር ስለ እግዚአብሔር ለመመስከር እናፍራለን፣ አንናገርም። ስለ ራሳችን ስላሳለፍነው ሕይወትና ስለሚመጣብን ስለምናደርገው ነገር ብቻ ነው የምናገረው። ከዚች እናት ግን የምንማረው ግን ስለ እግዚአብሔር ስለ ወደፊት ሰው ሆኖ መወለድ፣ ኢየሱስ ክርስቶስ ከድንግል ማርያም ሰው ሆኖ እንደሚወለድ የኢየሩሳሌምን ነፃነት ለሚጠባበቁ ሰዎች ትናገር ነበር። ንግሩ ለእግዚአብሔር ምሕረቶ መንክሮ ይለጓለ እመሕያው እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን፣ የብረት ችንካሮችን የሰበረ የብረት መዝጊያዎችን የሚሰብር የእግዚአብሔርን ቸርነቱን ምሕረቱን ተናገሩ። እግዚአብሔር ብዙ የብረት መዝጊያዎችን ሰብሮልናል እኮ። እኛ ግን ስለ እግዚአብሔር መናገር አንደፍርም። የተዘጋ ሕይወታችን፣ ሰዎች የዘጉብንን ኑሯችንን ብዙ እግዚአብሔር የከፈተልን ሰዎች አለን። ስለ እግዚአብሔር መመስከር ያቃተን እግዚአብሔር ምሕረቱን አብዝቶልን በቸርነቱ ጎብኝቶን በምሕረቱ ጠብቆን እግዚአብሔር ስላደረገልን በቤተ መቅደሱ ተገኝተን ስለ እግዚአብሔር ለመናገር የምናፍር ሰዎች አለን። ተመልሰን ወደ ስጋዊ ሕይወት ለመሄድ የተነሳን። እች እናት ግን እግዚአብሔርን እያገለገለች 84 ዓመት ሙሉ ነው የኖረችው። በጾም በጸሎት፣ በጾም በጸሎት በረከት ይገኛል። በረከተ ስጋ በረከተ ነፍስ ይገኛል። ወገኖቼ ኢየሱስ ክርስቶስም ደቀ መዛሙርቱን ስለ ጾም ሲያስተምራቸው ስትጾሙ እንደ ፈሪሳውያን አትጠውልጉ፣ ስትጸልዩም በየአደባባዩ አትቁሙ፣ መጸለያውን ቦታ ወቁት። መጸለያው ቦታ ቤተ መቅደስ ስለሆነ ነው። በየአደባባዩ አይደለም፣ በየመንገዱ አይደለም። መጸለያ ቦታ የኛ መጸለያ ቦታችን ቅድስት ቤተክርስቲያናችን ነው። ስንጾም ደግሞ የምንጾም መስለን ሳይሆን ጠውልገን ሳይሆን እንደሚመቸን ሆነን ሳንጠወልግ ጿሚዎች ታራሚዎች ሳንመስል በማቴዎስ ወንጌል በምዕራፍ 6 ላይ ስለ ጾም ኢየሱስ ክርስቶስ ለደቀ መዛሙርቱ አስተምሯል። የጾምን ዋጋ ነግሯቸዋል። እኛ ስለ ጾም ዋጋ አውቀናል፣ ተረድተናል ወይ ወገኖቻችን? ከዚች እናት የጾምን ዋጋ እንማራለን። የጸሎትን ዋጋ እንማራለን። በጾም ምን አይነት በረከት እንደሚገኝ፣ በጸሎት ምን አይነት በረከት እንደሚገኝ፣ በቤተ እግዚአብሔር ምን አይነት በረከት እንደሚገኝ ከሐና ወለተ ፋኑኤል ብዙ ነገሮችን እንማራለን። አልሰለቸችም 84 ዓመት ሙሉ። እኛ ግን ሁለት ቀን በተከታታይ ቤተክርስቲያን ስንሄድ እንሰለቻለን። ሳምንት ሙሉ ቁመን ብናስቀድስ ይደክመናል፣ እግራችን ይንቀጠቀጠናል፣ ይንቀጠቀጥብናል። ደካሞች ስለሆን እኮ ነው። አካላችን እንጂ በእግዚአብሔር ቤት እየተገኘ ያለው መንፈሳችን ከእግዚአብሔር ስለራቀ ነው። በእግዚአብሔር ቤት ስንገኝ በጾም በጸሎት ስንተጋ የከበደው ይቀላል፣ የራቀው ይቀርባል፣ የጠፋው ይገኛል፣ የተበተነው ይሰበሰባል። ተስፋ የቆረጥንበትን ተስፋችን ይለመልምልናል። ወገኖቼ ዛሬም ለኔና ለእናንተ ከጾም ከጸሎት በላይ እግዚአብሔርን ከመለመን በላይ ሌላ ተስፋ የለንም።
እግዚአብሔርን ከመጠየቅ በላይ ሌላ ተስፋ የለንም። በተለይ በስደት በመከራ በጭንቅ ያለን ሰዎች እንደ ሰው ሰውኛው አነጋገር ዘመድ አለን ዘመድ የለንም ብለን እንደምናስበው አጠገባችን ያለው ከዘመድም በላይ የሆነው ዘመዳችን ከእናት ከአባትም በላይ የሆነው አባት እናታችን እግዚአብሔር ነው። እግዚአብሔርን በጾም በጸሎት ልንለምን ያስፈልገናል። ጊዜው የጸሎት ሰዓት ነው። ጊዜው የጾም ሰዓት ነው። የሰው ልጅ እንደ በግ በየሜዳ የሚታረድበት ጊዜ ነው። ኢታብአነ እግዚኦ ውስተ መንሱት፣ ወደ ፈተና አታግባን፣ ወደ ፈተና እንዳትገቡ ትጉና ጸልዩ ነው ያለው ኢየሱስ ክርስቶስ ደቀ መዛሙርቱን። ፈተናው ይሄ ነው። ፈተና ወቅት ነው ያለ ነው። ነገር ግን ወደ ፈተና እንዳንገባ ተግተን እግዚአብሔርን በጾም በጸሎት ልንለምነው ያስፈልገናል። ኢታብአነ እግዚኦ ውስተ መንሱት አላ አድነነ፣ አቤቱ አድነን እንጂ ከመከራ ሁሉ አድነን እንጂ ከስቃይ ሁሉ አድነን እንጂ ከመጣው ከታዘዘው መቅሰፍት አድነን እንጂ ብለን እግዚአብሔርን ልንለምነው ልንማጸነው በጾም በጸሎት ልንተጋ ያስፈልገናል። ጾማችን እየቀረበ ነው። የሱባኤያችን ጊዜ እየቀረበ ነው። ስንጾም እንዴት አይነት ጾም ነው የምንጾመው? ስንጸልየው ምን እያልን ነው የምንጸልየው? እገሌን ግደልልን፣ እገሌን አጥፋልን እያልን ነው ወይ የምንለምነው? አይደለም። ኦ አባ እስራኤል ሎሙ እስመ በዘያምሩ ይገብሩ፣ አባት ሆይ በደለኞች የሚሰሩትን፣ ኃጢአተኞች የሚሰሩትን፣ ነፍሰ ገዳዮች የሚሰሩትን፣ ሰው አራጆች የሚሰሩትን፣ ገዳማትን የሚያፈርሱት የሚሰሩትን አያውቁምና የንስሐ ጊዜ ስጣቸው፣ ይቅር በላቸው፣ ሕይወታቸውን ወደ ንስሐ መልስ ብለን እግዚአብሔርን በጸሎት ልንለምን ያስፈልገናል። ወገኖቼ ከዚህ የበለጠ ምን እናያለን? አረ ከዚች እናት እንማር። በጾም በጸሎት ተግታ እግዚአብሔርን አንድም ቀን ጾም ጸሎቷን ሳታጓድል እግዚአብሔርን 84 ዓመት ሙሉ እድሜዋን ሙሉ ማለት እኮ ነው እግዚአብሔርን ለምናለች። እኔና እናንተም በተሰጠችን ትንሽ እድሜያችን እግዚአብሔርን እንለምን። እግዚአብሔር መሐሪ ነው። እኛ ስንመለስ እግዚአብሔር ይመለሳል። ተመየጡ ሀቤ ወአነ እትመየጠክሙ፣ ወደ እኔ ተመለሱ እኔ ወደ እናንተ እመለሳለሁ ነው የሚለው። ወደ እግዚአብሔር እንመለስ። አልተመለስንም ገና። በአካል ሳይሆን በነፍስ፣ በስጋ ሳይሆን በነፍስ፣ በአካለ ስጋ በአካለ ሳይሆን በአካለ ነፍስ ወደ እግዚአብሔር ቤት እንሂድ። እግዚአብሔርን በጾም በጸሎት እንለምነው። እግዚአብሔር ምሕረቱን ቸርነቱን ባያበዛልን ኑሮ እንደኛ በደል እንደኛ ኃጢአት እኮ ቁመን የምንሄድ ሰዎች አልነበርንም። ሐና ነቢይትን ያበረታ አምላክ እኛንም አበርትቶን ነበር። ነገር ግን እኛ አላወቅንበትም። ለሐና ነቢይት ጸጋ በረከትን የሰጠ አምላክ ለእኛም ጸጋውን በረከቱን ረድኤቱን ሰጥቶን ነበር። እኛ ግን አልተጠቀምንበትም። ወገኖች እግዚአብሔርን በጸሎት ልንለምነው፣ የእግዚአብሔርን ቸርነት ተስፋ ልናደርግ፣ እግዚአብሔር ክፉውን እንዲያርቅልን እግዚአብሔር ልንለምን ያስፈልገናል። ከዚህ የበለጠ መከራ ከዚህ የበለጠ ስቃይ አይኖርም። እንግዲህ ወገኖቻችን በየአደባባዩ ሲገደሉ ከማየት በላይ፣ አብያተ ክርስቲያናት በየአደባባዩ ሲቃጠሉ ከማየት በላይ፣ ገዳማቶቻችን የአሕዛብ መፈንጫ ሲሆኑ ከማየት በላይ ከዚህ የበለጠ ለኛ ጸሎትና ሱባኤ የምንይዝበት የምናለቅስበት ወቅት የለንም። ምናልባት እኛ በእኛ ላይ እስኪደርስ ብቻ ነው የምንጠብቀው። በእያንዳንዳችን ቤት እስኪያንኳኳ ብቻ ነው የምንጠብቀው። የኛ የክርስትናችን መገኛ የሕይወታችን መገኛ እግዚአብሔር ነው። እግዚአብሔርን ደግሞ የምናገኘው በቅድስናው አደባባይ ነው። ቅድስናውን አደባባይ ለማርከስ የሚሮጡ በሊህ እገሪሆሙ ለከወደም ሐሳር ወቅጥቃጤ ውስተ ፍኖቶሙ፣ እግራቸው ደምን ለማፍሰስ የፈጠኑ ብዙ ኃጢአተኞች የበዙበት ዘመን ነው። የንጹሐንን ደም፣ የሕፃናትን ደም፣ የአዛውንትን፣ የሽማግሌዎችን፣ የወጣቶችን ደም በማፍሰስ የሚረኩ ኃጢአተኞች የበዙበት ነው። ለእነሱም ቢሆን ክፉ የምንመኝበት ሳይሆን የንስሐ ሕይወት እግዚአብሔር ሰጥቷቸው እግዚአብሔርን እንዲያገለግሉት እግዚአብሔርን ለምነውት ወደ እግዚአብሔር ተመልሰው የመንግስቱ ወራሾች የጽድቁ ቀዳሾች እንዲሆኑ ስለ እነርሱም የምንለምንበት እኛም በመንፈሳዊ ሕይወታችን ጸንተን በበረከተ ሥጋ በበረከተ ነፍስ ጸንተን በረከተ ሥጋ በረከተ ነፍስ እንድናገኝ እግዚአብሔርን የምንለምንበት የእግዚአብሔርን ምሕረት ተስፋ የምናደርግበት ጊዜ ነው። እግዚአብሔርን መለመን ያስፈልገናል። ከእግዚአብሔር ልባችን ርቋል። ሚክያስ በትንቢቱ እንደተናገረው በምዕራፍ 3 ላይ ቁጥር 7 ተመየጡ ሀቤ ወደ እኔ ተመለሱ ወአነሂ እትመየጠክሙ እኔም ወደ እናንተ እመለሳለሁ ብሏል። እግዚአብሔር ወደኛ እንዲመለስ የእግዚአብሔርን ምሕረቱን እንናገር። እግዚአብሔር ያደረገልንን፣ እግዚአብሔር የሰራልንን፣ እግዚአብሔር ለሰዎች ልጆች የተናገረውን ያደረገውን የሰራውን ስራ ለሰዎች እንመስክር። ስራውን እየመሰከርን ምሕረቱን እየመሰከርን ቸርነቱን እየተናገርን የእግዚአብሔርን በጎነት እያወራን በቤተ መቅደሱ ስንጸልይ ስንጾም እግዚአብሔር የበለጠ ምሕረቱን ቸርነቱን ወደኛ ይልካል። በመዝሙር 31 ቁጥር 21 ላይ እንዲህ ይላል፣ በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። በተከበበ ከተማ በኃጢአት በግፍ በአመፅ በተከበበ ከተማ ላይ ምሕረቱን ለኛ የገለጸ፣ ኃጢአት በበዛበት ከተማ ላይ እግዚአብሔር፣ መከራ በበዛበት መከራ ከተማ እግዚአብሔር የጎበኘን፣ ድህነት፣ ስቃይ፣ ረሃብ በበዛበት ከተማ ላይ እግዚአብሔር እኛን ይጎበኛል። ወኢያርሐቀ ሳህሎ እምኔ፣ እግዚአብሔር ከኛ ምሕረቱን አላራቀም። እግዚአብሔር ቸርነቱን ከኛ አላራቀም። እኛ ግን ልባችን ርቋል። ምሕረቱን ቸርነቱን ከኛ ያላረቀ አባታችን እግዚአብሔር ስሙ የተመሰገነ ይሁንልን። ምሕረቱን ቸርነቱን አውቀን ተረድተን እንደ ቅድስት ሐና በቤተ መቅደሱ በጾም በጸሎት ተወስነን እግዚአብሔር በረከቱን ቸርነቱን ምሕረቱን እንዲያደርግልን የእግዚአብሔር በረከት ቸርነት ተካፋዮች እንድንሆን አምላካችን እግዚአብሔር ይርዳን። ንስሐ ገብተን በቅድስና በንጽህና ሆነን በቀራንዮ ለኛ ሲል ያፈሰሰውን ቅዱስ የቆረሰውን ቅዱስ ስጋውን ያፈሰሰውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን ይርዳን። እግዚአብሔር ይጠብቀን ይባርከን። እንግዲህ እግዚአብሔር ቢወድ እግዚአብሔር ቢፈቅድ ሁላችሁም ተስፋ የምናደርገው ጾመ ነነዌ ወይ ደግሞ የሱባኤያችን መጀመሪያ የሚሆነው የምናውቅ ካለን እሰየው፣ የማናውቅ ካለን ጾመ ነነዌ በ15 የካቲት 15 እንደ ኢትዮጵያውያን አቆጣጠር ነው። እንደዚህ ሀገር አቆጣጠር ወይ ደግሞ እንደ ሌላው ሀገር አቆጣጠር ሳይሆን እንደ ኢትዮጵያውያን ካላንደር አቆጣጠር መሰረት የካቲት 15 ጾመ ነነዌ ይገባል። የካቲት 29 ደግሞ ጾመ ኢየሱስ ማለትም የፋሲካ ጾም ይገባል። ስለዚህ ሁላችንም የካቲት 15 ጾመ ነነዌ እንደሚገባ አውቀን ከወዲሁ እንድንዘጋጅ ነው። መቼ ነው ጾሙ እያልን ሁላችንም እንዳንወናበድ። የጾመ ነነዌ የካቲት 15 ነው። ጾመ ኢየሱስ የፋሲካ ጾም ደግሞ መጋቢት 29 ነው እና ይሄ መሆኑን አውቀን ልቦናችንን ለጾም ለጸሎት እንድናዘጋጅ በቤተ መቅደስ ተገኝተን እግዚአብሔርን እንድንለምን እግዚአብሔር አምላካችን ይርዳን። ያስተማረን የመከረን የገሰጸን የቅዱሳን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።